የሥላሴ አስተምህሮ አንድ አምላክ በሦስት እኩል በሆኑ ዘላለማዊ አካላት ተገልጧል የሚል ነው። አብ፣ ወልድ ወይንም ቃል ወይ ኢየሱስ እና መንፈስ ቅዱስ። በፕሮቴስታንት፣ በኦርቶዶክስና በካቶሊክ መሃል ሌሎች ልዩነቶች ቢኖሩም ሥላሴ ግን የሚስማሙበት ጉዳይ ነው። ይህ አስተምህሮ ብዙ ተቃዋሚዎች አሉት። በታሪክ ይህን አስተምህሮ የሚቃወሙ ቡድኖች አይሁድ፣ ሰባልዮሳውያን ወይንም ሞዳሊስቶች፣ አርዮሳውያን፣ ሙስሊሞች፣ ሞርሞኖች፣ የይሖዋ ምስክሮች፣ Only Jesus ኦች። የሚያቀርቡት ጥያቄ እንደያስተምሯቸው ነው። ሁሉም የሚያቀርቡት የሚያመሳስላቸው ክርክር የሥላሴ አስተምህሮ መጽሐፍ ቅዱሳዊ አይደለም። የሥላሴ አስተምህሮ ምን እንደሆነ ገልጸናል። አንድ አምላክ በሶስት እኩል በሆኑ ዘላለማዊ በሆኑ አካላት ወይንም persons ተገልጧል የሚል እምነት ነው። ሥላሴ በ logic ም በምክንያታዊነትም ትክክል አይደለም ብለው ሙግታቸውን ያቀርባሉ። በቤተ ክርስቲያን የተፈጠረ አስተምህሮ ነው እንጂ ብሉይና አዲስ ኪዳንን የሚወክል አይደለም ይላሉ። የሥላሴ አስተምህሮ መሰረቱ ምንድን ነው? ስሙ ከየት ተገኘ? ይህ አስተምህሮ መጽሐፍ ቅዱስ ስለ አብ፣ ክርስቶስና መንፈስ ቅዱስ ከሚያስተምረው ነገር ጋር አብሮ ይሄዳል? የሥላሴ አስተምህሮ ምን ይላል? የሥላሴን አስተምህሮ ስለማይቀበሉ ሰዎች አንዳንድ ነገሮችን ልበል። እኔ ክርስቲያን ብሆንና ሌሎች ክርስቲያኖችን ስለ ሌላ ሃይማኖት ለማስተማር ብሞክር፣ ለምሳሌ ስለ እስልምና፣ የእስልምና አስተምህሮ የሚያስተምረውን በትክክል ማስረዳት አለብኝ፣ ባልስማማበትም እንኳን። ሁሉም ቡድኖች ደግሞ ተመሳሳዩን ነገር ማድረግ አለባቸው። ብዙ የሥላሴ ከሃዲዎች ሥላሴ ምን እንደሚል ሙሉ እውቀት የላቸውም፣ አሊያም ደግሞ ትምህርቱን አውቀው ያጣምሙታል። የሥላሴ ተቃዋሚ ከሆንክ የሥላሴን አስተምህሮ በትክክል መረዳት አለብህ። እኔም ያንተን ተቃውሞ መረዳት ይጠበቅብኛል። ስለ ሥላሴ አስተምህሮ ስለ ክርስቲያኖች የማይለውን ብሏል ማለት ትክክል አይደለም። ሙስሊም፣ የይሖዋ ምስክር ወይንም Jehovah Witness፣ Gnostic፣ Only Jesus አላማኝ ብትሆን ስለ ሥላሴ ለማውራት ትምህርቱን መጀመሪያ በአግባቡ መረዳት አለብህ። ክርስቲያኖች ያልሆንከውን ነህ እንዳይሉ እኛም ያልሆንነውን ናችሁ ማለት የለብህም። ሰው ሁሉ ለመስማት የፈጠነ ለመናገርም የዘገየ ይሁን እንደሚለው ሥላሴ ምን ማለት አይደለም የሚለውን እንይ። የሥላሴ አስተምህሮ ሶስት አምላክ በአንድ አምላክ ማለት አይደለም። ሶስት አካላት ወይንም persons በአንድ አካል ወይንም person ማለት አይደለም። አንድ አምላክ በሶስት ተከፋፍሎ ማለት አይደለም። አንድ እውነተኛ አምላክና ሁለት ከፊል አምላኮች ማለት አይደለም። አንዳንድ ሰዎች ሥላሴን ለማብራራት ሲሞክሩ ከላይ የተጠቀሱትን ስህተቶች ይሳሳታሉ። ሥላሴ ማለት አንድ ህልውና ወይንም being ወይንም አምላክ እግዚአብሔር በሶስት አካላት persons ተገልጧል ነው። አብ፣ ወልድ፣ መንፈስ ቅዱስ። በዚህ አረፍተ ነገር ውስጥ ሁለቱን ቃላት ማስመር አለብን። ህልውና being እና አካል ወይንም person። ሁለቱም ተመሳሳይ ትርጉም የላቸውም። አንዱን በአንዱ ፈንታ መጠቀም አይቻልም። Being እና person በትክክል ወጥ የሆነ የየራሳቸው ትርጉም አላቸው። እነዚህ ትርጉሞች ላይ ጥንቃቄ ካልተደረገ ስለ ሥላሴ ትክክል የሆነ መልእክት አያስተላልፉም። Being ወይንም ህልውና የአካላቱን ወይንም persons ባህሪያት ወይንም ተፈጥሮ የሚያሳይ ነው። ባህሪያት ስንል essence፣ ተፈጥሮ፣ nature የሚሉትን ቃላት የሚገልጹ ናቸው። የመለኮታዊ አካላት ህልውና የእግዚአብሔር ህልውና ነው። አካላት ደግሞ የአንዱ ህልውና መገለጦች ናቸው። አብ፣ ወልድና መንፈስ ቅዱስ ናቸው። አብ በባህሪው አምላክ ነው። ልጅ በባህሪው አምላክ ነው። መንፈስ ቅዱስ በባህሪው አምላክ ነው። አካላቶቹ ወይንም persons በአምላክነት ተመሳሳይ ናቸው። በአካል person ግን ልዩ ናቸው ወይንም unique ናቸው። አብ ወልድ አይደለም። ወልድ አብ አይደለም። መንፈስ ቅዱስ ሁለቱንም አይደለም። ሁለቱም መንፈስ ቅዱስ አይደሉም። አካላቶቹ በባህሪ አንድ በመሆናቸው የጋራ የሚያደርጋቸው ነገሮች አሉ። ከእነዚህም ውስጥ ዘላለማዊነት፣ ሁሉን አዋቂነት ወይንም omniscience፣ በአንድ ጊዜ በሁሉ ቦታ መገኘት ወይንም omnipresence፣ ሁሉን ቻይነት ወይንም omnipotence፣ ፈጣሪነት፣ ፍጹምነት ወይንም perfect። ፍጹም ስንል በፍቅር፣ በፍትህ፣ በቅድስና፣ በስልጣናቸው ደግሞ absolute ፍጹም ናቸው። አካላቱ በእነዚህ ባህሪያት የተሞሉ ናቸው። ሶስቱም አካላት 100% እነዚህ ባህሪያት አሏቸው። እነዚህ ባህሪያት በህልውናቸው ወይንም በያህዌ ወይንም በአምላክነት ውስጥ ያሉ ናቸው። መለኮታዊ ስሙ ባህሪያቱ ለእያንዳንዱ አካላት እንዳሏቸው ማሳያ ነው። አካላቱ የየራሳቸው ልዩ አካል አላቸው ወይንም unique አካል አላቸው። የየራሳቸው የሥራ ድርሻና እርስ በእርሳቸውም ሆነ ከተቀረው ፍጥረት ጋር ግንኙነት አላቸው። ለምሳሌ አባት ልጁን ላከ፣ ልጅ ሞተ፣ ተነሳ። መንፈስ ቅዱስ በአማኞች ውስጥ ይኖራል፣ የጸጋ ስጦታንም ይሰጣል። ልጅ አባቱን አልላከም ወይንም የጸጋ ስጦታዎችን አላከፋፈለም። አብ ሞቶ አልተነሳም ወይንም በአማኞች ላይ አልወረደም። መንፈስ ቅዱስ ኢየሱስን አልላከም ወይም ሞቶ አልተነሳም። በዚህ ነገር ብትስማሙበትም ባትስማሙበትም ክርስቲያኖች በቤተ ክርስቲያን ታሪክ ሲጠቀሙ የነበረው ይህንን ነው። ሥላሴን ለመረዳት የተወሰኑ ምሳሌዎችን እንይ። አንተና ሌላ ሰው በአንድ ክፍል ውስጥ አላችሁ እንበል። በክፍሉ ውስጥ ምን ያህል ዝርያዎች አሉ? ሁለት ካላችሁ ተሳስታችኋል። ጥያቄውን ልድገመው። ምን ያህል ዝርያዎች አሉ? መልሱ አንድ ነው። እሱም ሰው ወይም የሰው ዝርያ። አንተና አብሮህ ያለ ሰው ዝርያችሁ አንድ ነው። ተፈጥሯችሁ አንድ ነው። ባህሪያችሁ አንድ ነው። ሰው ናችሁ። የጋራ የሚያደርጋችሁ ነገር የሰውነት ባህሪያችሁ ነው። ሁለታችሁም በእግዚአብሔር አምሳል ነው የተፈጠራችሁት። የሆነ ነገር ለብቻችሁ ማድረግ ብትችሉም ድርጊታችሁ የሰው ዘርን ነው የሚወክለው። ስለዚህ ስለ አንተ ድርጊት ስናወራ ተመልከት፣ ሰው የሰራውን ስራ ነው የምንለው። አሁን ሌላ ጥያቄ ልጠይቅ። በክፍሉ ውስጥ ስንት ሰው አለ? መልሳችሁ ሁለት ከሆነ ትክክል ናችሁ። አንተና ሌላው ሰው በሰውነት፣ በባህሪ፣ በተፈጥሮ፣ በዝርያ አንድ ብትሆኑም አንተ ግን ያኛውን ሰው አይደለህም። ያኛው ሰው አንተን አይደለም። እያንዳንዳችሁ የራሳችሁ የሆነ የተለያየ የግል የሆነ ምግባር፣ ጸባይ፣ ብቃት፣ ተሰጥኦ፣ ችሎታ፣ በማህበረሰቡ ውስጥ የየራሳችሁ ሚና አላችሁ። ሁለታችሁንም እንደተለያየ ሰው ለማየት ያስችላል። ሁለታችሁም አንድ ዝርያ የሆናችሁ ሁለት ሰዎች ናችሁ። ስለ ድርጊት ስናወራ ተመልከት፣ ሰውየው የሰራውን ስራ ነው የምንለው። የበለጠ ለመረዳት ከእናንተ ጋር ውሻ አለ እንበል። አሁን ክፍሉ ውስጥ ስንት ዝርያ አለ? መልሱ ሁለት ነው። የሰውና የውሻ። ሰውና ውሻ ሁለት የተለያዩ ዝርያዎች ናቸው። በባህሪ በተፈጥሮ ይለያያሉ። አንተ የውሻው ባህሪያት የሉህም፣ ውሻውም ያንተ ባህሪያት የሉትም። ሌላ ውሻ ብንጨምር አሁንም ሁለት ዝርያዎች ናቸው ያሉት። ድመት ብንጨምር ሶስት ዝርያዎች ይሆናሉ። አሁን ግልጽ ይመስለኛል። እስካሁን ያወራነው ምክንያታዊነትን አመክንዮን አይጣረስም። የቃላት አጠቃቀሙን ከተረዳን ለመቀበል አይከብድም። ሥላሴ አንዱ አምላክ ወይንም being አንድ አካል ወይንም person ነው ብሎ አያምንም። ሶስት አካል ነው ይላል። በተመሳሳይም አንድ ዝርያ አንድ አካል እንዳልሆነ አንዱ የሰው ዝርያ 8 ቢሊዮን አካላት ወይንም ሰዎች አሉት። በዓለማችን ወደ 8 ቢሊዮን የሚጠጉ ሰዎች ስላሉ አንተን ሰው ብዬ ልጠራ እችላለሁ ስለ ባህሪ ሳወራ። አንተን በስምህ ጠርቼ ለብቻ ማውራት እችላለሁም እንደተለየ አካል ስቆጥርህ። በተመሳሳይ እግዚአብሔር ብለን ስለ ባህሪው ህልውናው ልናወራ እንችላለን። ወይም አብ ወልድና መንፈስ ቅዱስ ብለን ስለ አካላቱ ማውራት እንችላለን። ይህንን በሌላ የቤት ውስጥ ቁሳቁስ ለመረዳት እንሞክር። ወንበር። ምን ያህል ወንበሮች አሉ? መልሱ አንድ ነው። ወንበሩ ስንት እግሮች አሉት? አራት። ከወንበሩ እግሮች አንዱን ብነካ ምን ብዬ ማውራት እችላለሁ? ወንበሩን እየነካው ነው። የወንበሩን አንደኛው እግር እየነካው ነው ማለትም እችላለሁ። አሁን ደግሞ ሌላኛውን እግር ልንካ። ወንበሩን እየነካው ነው ማለት እችላለሁ? አዎ፣ ምክንያቱም ራሱን ወንበሩን ነው የነካሁት። የወንበሩን የመጀመሪያውን እግር እየነካው ነው ማለትም እችላለሁ? አልችልም። ምክንያቱም ተመሳሳይ ወንበር ቢሆንም አሁን እየነካው ያለሁት ሌላኛውን እግር ነው። አራቱንም እግሮችን በመንካት ይሄ ወንበር ነው ማለት ይቻላል። ግን አንዱን እግር ሌላኛው እግር ነው ማለት አንችልም። ሁሉም እግር የተለያየ ስለሆነ። የሥላሴ አማኞችም ስለ አንድ አምላክና ስለ ሶስት አካላት ሲናገሩ በእንደዚህ አይነት መንገድ ነው። አንዱን አምላክ ከአንድ ወንበር ጋር በምሳሌ ለማሳየት ሞከርን። ሶስት አካላት ደግሞ በአራት እግሮች። ስለ እግዚአብሔር ሕልውና ወይንም being፣ ባህሪ፣ essence፣ nature ሳወራ የምጠቀመው የቋንቋ አጠቃቀም ስለ አካላቱ ከማወራው ይለያል፣ ወይንም ስለ persons ከማወራው ይለያል። ይህንን የሃና የለ መደብ ብዬ ልከፋፍለው። ስላሴ ምን አይልም ብለን ቅድም የዘረዘርናቸው ነገሮች ትክክል እንዳልሆኑ መረዳት እንችላለን። ምክንያቱም መደቦችን ስለሚያዘበራርቁ። አንዳንዶቹ ሶስት ሀ በአንድ ሀ ነው ይላሉ። ሌሎቹ ደግሞ ሶስት ለ በአንድ ለ ነው ይላሉ። በመደብ ስንወስድ ስላሴ አንድ ሀ በሶስት ለዎች የሚያሳይ ነው። ስላሴ ኢ አመክንዮአዊ ወይንም illogical፣ ኢ ምክንያታዊ ወይንም irrational ነው የሚባለው ነገር እዚህ ጋር ይቆማል። በኒቅያ ጉባኤ የተወሰነውም ይኸው ነው። ይህ ለብዙ ዘመናት ቤተ ክርስቲያን ስትጠቀምበት የኖረችው የእምነት አቋም ነው። በዚህ የእምነት አቋም ስላሴ በግልጽ ተቀምጦ ይታያል። የስላሴ ተቃዋሚዎች እንደሚሉት ስላሴ የሚለው ቃል መጽሐፍ ቅዱስ ውስጥ የለም። መጽሐፍ ቅዱስ ውስጥ ከሌለ ከየት መጣ? የክርስቲያኖች የእምነት መሰረት ሊሆንስ እንዴት ቻለ? በመጀመሪያ በስላሴ ትምህርት ውስጥ አካል የሚለው ቃል ምን አይነት ጽንሰ ሐሳብ ወክሎ ነው ጥቅም ላይ የዋለው የሚለውን እንመልከት። በአማርኛችን አካል የሚለውን ቃል የምንጠቀመው በላቲን persona፣ በግሪክ ደግሞ ፕሮሶፖን የሚሉትን ቃላት በሚወክል መልኩ ነው። በክርስቲያናዊ አስተምህሮ በተለይም ደግሞ በስላሴ አስተምህሮ ውስጥ አካል ማለት የመጨበጥ ወይንም የመዳሰስ physical body ባህሪያትን የሚያሳይ ቃል ሳይሆን ማንነትን ወይንም person የሚያመለክት ነው። አካል ወይንም person ማለት ስሜት፣ ፈቃድና እውቀት ኖሮት ራሱን እኔ ብሎ የሚጠራ ማንነት ነው። አካል የሚለው ቃል በአማርኛ መዝገበ ቃላት ሁለት ትርጉም አለው። የመጀመሪያው የሚጨበጥ ወይንም የሚታይ ቁሳዊ ገላ ወይንም body፣ ሁለተኛው ትርጉም እኔ ማለት የሚችል ማንነት ወይንም person። ለምሳሌ መላእክት አካል አላቸው። አካል አላቸው የተባለው የሚዳሰስና የሚጨበጥ ነገር ስላላቸው አይደለም። ምክንያቱም ረቂቃን ወይም መንፈሳዊ ፍጥረታት እንደሆኑ መጽሐፍ ቅዱስ ይነግረናል። ነገር ግን ከመላእክት ጠላቶችህን የእግርህ መረገጫ እስካደርግልህ ድረስ በቀኜ ተቀመጥ ከቶ ለማን ብሏል? ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉ መናፍስት አይደሉምን? ይላል። ከዚህ የተነሳ ብዙውን ጊዜ ለሰው ልጆች አይታዩም። ነገር ግን እግዚአብሔር ፈቃዱን ለሰው ልጆች እንዲያሳውቁ በሚፈልግ ጊዜ በቁሳዊ አካል እንዲገለጡ ልዩ ችሎታ ይሰጣቸዋል። በዚህ ጊዜ በሚታይና በሚዳሰስ ቁሳዊ አካል ለሰዎች ይገለጣሉ። በሚታይና በሚዳሰስ ቁሳዊ አካል ተገለጡ ማለት ግን ቁሳዊ አካል አላቸው ማለት አይደለም። የሆነ ነገር አካል ወይንም person ነው ከተባለ እኔ፣ አንተ፣ አንቺ እየተባለ መጠራት ይችላል። እንስሳትን ብንወስድ ለምሳሌ ስለ ውሻ ብናወራ he is a dog ሳይሆን የምንለው it is a dog ነው። ምክንያቱም ውሻ person ስላልሆነ። እንግሊዘኛው ለሰውና ማንነት ኖሮት እኔ ማለት ለሚችል አካል he ወይም she ሲጠቀም፣ ለግዑዝ ነገርና ለእንስሳ ግን it የሚለውን ነው የሚጠቀመው። እንስሳትን አካል አይደሉም ስንል የሚዳሰስ ነገር የላቸውም እያልን ሳይሆን የአካልን ወይንም person መስፈርት አያሟሉም እያልን ነው። Person ስሜት ወይንም emotion፣ ፈቃድ ወይንም will እና እውቀት ወይንም knowledge የሚሉትን መስፈርቶች ማሟላት አለበት። ከዚህ በመነሳት አብ አካል ነው፣ ወልድ አካል ነው፣ መንፈስ ቅዱስ አካል ነው ስንል የሚዳሰስና የሚጨበጥ ቁሳዊ አካል እያሰብን አይደለም። ማንነት ኖሮት ራሱን እኔ ብሎ መጥራት ይችላል እያልን እንጂ። በስላሴ አካላት ውስጥ አብና መንፈስ ቅዱስ የሚዳሰስ ቁሳዊ አካል የላቸውም። ይህ ማለት ግን ማንነት የላቸውም ማለት አይደለም። መንፈስ ቅዱስ ግዑዝ ወይንም ኃይል ብቻ ለሚመስላቸው ሰዎች ኢየሱስ የተናገረውን ማስታወስ መልካም ነው። በዮሐንስ ወንጌል ምዕራፍ 16 ቁጥር 7 እና 8 እኔ ግን እውነት እነግራችኋለሁ፣ እኔ እንድሄድ ይሻላችኋል። እኔ ባልሄድ አጽናኙ ወደ እናንተ አይመጣምና፣ እኔ ብሄድ ግን እርሱን እልክላችኋለሁ። እርሱም መጥቶ ስለ ኃጢአት፣ ስለ ጽድቅ፣ ስለ ፍርድም ዓለምን ይወቅሳል። እዚህ ክፍል ላይ እርሱን እልክላችኋለሁ ሲል በእንግሊዝኛው "I will send him to you"፣ him የሚለው ቃል አለ። ቁጥር 8 ላይ እርሱም መጥቶ ስለ ኃጢአት፣ ስለ ጽድቅም፣ ስለ ፍርድም ዓለምን ይወቅሳል ሲል ቁጥር 8 በእንግሊዝኛው "and when he comes" ነው የሚለው። እዚህ ጋር መንፈስ ቅዱስን he ያለ መግለጹ ማንነት ያለው person መሆኑን የሚያሳይ ነው። ግዑዝ ወይንም ኃይል ብቻ ቢሆን he ሳይሆን it እያለ መጠቀም ነበረበት። ለምሳሌ "when it comes" ማለት ነበረበት። ከዚህ ጋር በተያያዘ በአንዳንድ እምነት ተከታዮች ዘንድ በስህተት የሚነሳ የመጽሐፍ ቅዱስ ጥቅስ አለ። ኤፌሶን ምዕራፍ 4 ቁጥር 4፣ በመጠራታችሁ በአንድ ተስፋ እንደተጠራችሁ አንድ አካልና አንድ መንፈስ አለ። ይህ ክፍል እግዚአብሔር አንድ አካል እንዳለው ያሳያል ብለው የሚያወሩ አሉ። ይህ ክፍል ስለ እግዚአብሔር አንድ አካልነት ሳይሆን ስለ ዓለም አቀፋዊቷ ቤተ ክርስቲያን ወይንም universal church እያወራ ነው። ሁሉም አማኞች በዚህ የአንድ አካል ላይ ነው ያሉት፣ ምክንያቱም በኢየሱስ ስላመኑ። ኤፌሶን ምዕራፍ 1 ቁጥር 22 እና 23፣ ሁሉንም ከእግሩ በታች አስገዛለት፣ ከሁሉ በላይም ራስ እንዲሆን ለቤተ ክርስቲያን ሰጠው። እርሷም አካሉና ሁሉን በሁሉ የሚሞላ የእርሱ ሙላቱ ናት። ቤተ ክርስቲያን የክርስቶስ አካል ይላታል። ይህንን ነው አንድ አካል ያለው። ይህ አካል ስለ body እንጂ ስለ ማንነት ወይንም person እያወራ አይደለም። በእንግሊዝኛው ስናይ "There is one body and one spirit" እያለ ነው የሚያወራው፣ one body ስለሚል። ስላሴ አንድ አምላክ ሶስት አካላት። ስላሴ የሚለው ቃል መጽሐፍ ቅዱስ ውስጥ የለም። ብዙ ተቃዋሚዎችም የስላሴ ትምህርት ሐሰት ነው ለማለት ይህንን ሐሳብ ይጠቀማሉ። ይህ የተሳሳተ አመለካከት ነው። አንድ አስተምህሮ መጽሐፍ ቅዱሳዊ መሆኑ መለኪያው መጽሐፍ ቅዱስ የሚያስተምረውን ያስተምራል ወይ የሚለው ነው። በክርስትናና በሌሎች ሃይማኖቶች ውስጥ መጽሐፋቸው የሚያስተምረውን አስተምህሮ ለመግለጽ ውጫዊ ቃላትን መጠቀም የተለመደ ነው። የእስልምና አስተምህሮ ተውሂድ ስለ አምላክ አንድነት የሚያወራው ለዚህ ጥሩ ምሳሌ መሆን ይችላል። ተውሂድ ለሙስሊሞች መሰረታዊ አስተምህሮ ነው። በቁርአን ውስጥ ግን ተውሂድ የሚል ቃል የትም አናገኝም። ስለዚህ የተውሂድ አስተምህሮ ኢ ቁርአናዊ ነው ማለት ትክክል አይደለም። የእስልምና ሃይማኖት ተውሂድ በሚለው ቃል ስር የቁርአንን አስተምህሮ ስለሚያስቀምጥ። ስላሴ የሚለው ቃልም ከመጽሐፍ ቅዱስ ጋር ያለው ግንኙነት እንደዚህ ነው። መጽሐፍ ቅዱስ ስለ አብ፣ ስለ ወልድና ስለ መንፈስ ቅዱስ ሰፊ ትምህርት እስካለው ድረስ ስላሴ የሚለው ቃል መጽሐፍ ቅዱስ ውስጥ ስለሌለ መጽሐፍ ቅዱስ ስለ አብ፣ ስለ ወልድና ስለ መንፈስ ቅዱስ ትምህርት የለውም ማለት አይቻልም። ይህን መሰሉን የሙግት ነጥብ በመያዝ ግብረ ሰዶም፣ ውርጃ፣ ጫት መቃም፣ ሲጋራ ማጨስ፣ የወሲብ ስዕሎችን መመልከት፣ አደንዛዥ እጾችን መጠቀም ወዘተ የሚሉ ቃላት በመጽሐፍ ቅዱስ ውስጥ ስለማይገኙ ቃለ እግዚአብሔር እነዚህን ነገሮች አልኮንነም ወይም ኃጢአት አይደሉም ማለት አይደለም። ከላይ የጠቀስናቸው ቃላትን ጨምሮ ትምህርተ ክርስቶስ፣ መጽሐፍ ቅዱስ፣ ነገረ ፍጻሜ፣ አምላክ ገዝ ወይንም ቴዎክራሲ ወዘተ የሚሉት ቃላት መጽሐፍ ቅዱስ ውስጥ እንደማይገኙ ሁሉ ስላሴ የሚለውም ቃል በመጽሐፍ ቅዱስ ውስጥ አይገኝም። እነዚህ ቃላት መጽሐፍ ቅዱስ ውስጥ ተጽፈው አይገኙም ማለት ደግሞ እነዚህ ቃላት የወከሏቸው ትምህርቶች መጽሐፍ ቅዱሳዊ አይደሉም ማለት አይደለም፣ በቃለ እግዚአብሔር ተፈትሸው እስካልወደቁ ድረስ። ክርስቲያኖች አንድ አምላክ በሶስት እኩል በሆኑ ዘላለማዊ በሆኑ አካላት ራሱን ገልጧል የሚል አስተምህሮ ነው ያላቸው። ይህ እምነት ነው ስላሴ የሚለው ቃል ውስጥ የተቀመጠው። ስላሴ መጽሐፍ ቅዱስ ውስጥ አልተጻፈም የሚለው አስተምህሮውን ላለመቀበል ምክንያት አይሆንም። ዋናው ጥያቄ መሆን ያለበት መጽሐፍ ቅዱስ ሶስት አካል ያለውን አምላክ ያስተምራል ወይ የሚለው ነው። ይህንን ጥያቄ በዝርዝር እየፈታን እንሄዳለን። ስላሴ የሚለው ቃል በመጽሐፍ ቅዱስ ውስጥ ከሌለ ከየት መጣ? የስላሴ አስተምህሮ አሁን ያለው የጠለለና የዳበረ መረዳት በዋናነት የመጣው ከጥንት ቀጰዶቃውያን አባቶች ወይንም Cappadocians Fathers ነው። Basil the Great፣ የቂሳሪያው ትልቁ አባት ባሲሊዮስ፣ Gregory of Nyssa፣ ጎርጎሪዮስ ዘኑሲስ እና Gregory of Nazianzus፣ ጎርጎሪዮስ ዘኢንዚናዙ የአራተኛው ክፍለ ዘመን መጨረሻ አካባቢ የኖሩ አበው ናቸው። በኒቅያና በቁስጥንጥንያ ጉባኤ መሃል ማለት ነው። እነዚህ ሶስት ሰዎች አርዮሳዊ አስተሳሰብ ታዋቂ በነበረ ጊዜ የኖሩ ናቸው። የሮም ንጉሥ ኮንስታንቲን ወይንም ቆስጠንጢኖስ በነበረ ጊዜ የሮም ግዛት ክርስትናን እንደ ሕገወጥ ሃይማኖት ማየት ያቆመበት ጊዜ ነበር። ስለዚህ ከሐዋርያቱ ዘመን ጀምሮ እስከዛ ድረስ የቀጠለው የክርስቲያኖች ስቃይ አበቃ። ክርስቲያኖች በሚያምኑት ነገር ምክንያት እንደ ጠላት መቆጠር አቆመ። ማለትም ከድሮ በተለየ የመሰብሰብን ነጻነት አገኙ። ነገር ግን በዚህ ወቅት በክርስቶስ አምላክነት ላይ አከራካሪ ነገሮች በአማኙ ማህበረሰብ ዘንድ ተነሱ። ይህም አወዛጋቢ ነገር የተነሳው ከአሪዮስ አስተምሮ ነበር። ኮንስታንቲን በነገሰበት ጊዜ አሪዮስ በአሌክሳንድሪያ bishop አሌክሳንደር ስር የነበረ ቄስ ነበር። አሪዮስ አብ ብቻ ነው አምላክ፣ ኢየሱስ ወይንም ልጅ ወይንም ቃል ደግሞ የተፈጠረ ነው፣ በባህሪውም ከአብ ጋር እኩል አይደለም ይላል። ኢየሱስ አምላክ ነው ከተባለ አምላክ አንድ ነው የሚለውን አስተምሮ ወይንም monotheism ይጣረሳል ይላል። የአሪዮስ አስተምሮ ከባዶ ቦታ የተፈጠረ አይደለም። ከ100 ዓመታት በፊት በ200 ዓመተ ምህረት ላይ Monarchianism ወይንም Sabellianism የሚል አወዛጋቢ የሰባሊዮስ ትምህርት ተነስቶ ነበር። የስላሴ አስተምሮ አንድ አምላክ ሶስት የተለያዩ አካላት አለው ብሎ ሲያስተምር፣ ሰባሊዮስ ግን አንድ አምላክ በአንድ አካል ወይንም person ነው የተገለጠው ይላል። አንዱ አምላክ በተለያዩ ጊዜያት በተለያዩ አካላት ተገልጧል። በፍጥረት እንደ አብ፣ በቤዛነት እንደ ልጅ፣ በመቀደስ እንደ መንፈስ ቅዱስ ሆኖ። ይህ እያንዳንዱ የሥላሴ አካላት ዘላለማዊ ናቸው ከሚለው አስተምሮ ጋር የሚቃረን ነው። ሰባሊዮሳዊነት አሁን ላይ Modalism የሚለውን ዘመናዊ ስም ይዞ ይገኛል። Oneness Pentecostal ወይንም የአንድነት ጴንጤቆስጣዊነት። በኢትዮጵያ የሐዋርያት ቤተ ክርስቲያን ይህን አስተምሮ ትከተላለች። ሰባሊዮሳዊነት ውስጥ ያለው አባትና ልጅ አካላዊ ልዩነት የላቸውም የሚለው ትምህርት ነው በክርስቲያን የመጽሐፍ ቅዱስ ምሁራን ዘንድ ተቃውሞ የገጠመው። ከዚህ ተቃውሞ በኋላ ነው ሌላ ጫፍ የያዘ ትምህርት በአሪዮስ ወይንም ኤሪየስ የመጣው። አሪዮስ አባትና ልጅ በአካል እንደተለያዩ ያምናል። ነገር ግን ትክክለኛ አምላክ አብ ነው፣ ኢየሱስ እንደ አብ አምላክ አይደለም ይላል። በዚህም ሰባሊዮሳዊነት እና አሪዮሳዊነት የሥላሴን ትምህርት ያዛቡ ሁለት ዋና ዋና አስተምህሮዎች ናቸው። ሰባሊዮሳዊነት የኢየሱስን አምላክነት በመቀበል ትክክል ቢሆንም የአካላቱን ልዩነት ባለመቀበል ተሳስቷል። አሪዮሳዊነት ደግሞ አካላቱ የተለያዩ እንደሆነ በማመኑ ትክክል ቢሆንም የአካላቱን እኩልነት ባለመቀበል ተሳስቷል። የአሪዮስ ትምህርት የመጀመሪያ ተቃውሞ የገጠመው የአሪዮስ የራሱ bishop ወይንም ጳጳስ ከሆነው አሌክሳንደር ነው። አሌክሳንደር የአሌክሳንድሪያ bishop ወይንም ጳጳስ ነው። አሌክሳንደር ልጁ ኢየሱስ ከአብ ጋር ትክክል የሆነ መለኮት ነው፣ በአካል ግን የተለያየ ነው ብሎ ያስተምር ነበር። አሌክሳንደር አሪዮስ ለምንፍቅናው እንዲወገዝ ጥረት ማድረግ ጀመረ። የአሪዮስ ትምህርት በሜዲትራኒያን ምስራቅ እየተሰራጨ ነበር። የቆየው አወዛጋቢው ሰባሊዮሳዊነት ከአሪዮሳዊነት አወዛጋቢነት ጋር ተጋጭቶ በወቅቱ በሮም ዙሪያ ለነበሩ የክርስቲያን መሪዎች ግራ አጋቢ ሆኖባቸው ነበር። አንዳንዶች አሪዮስ የሥላሴን የአካል መለያየት ስለሚሰብክ ሰባሊዮሳዊነትን በመቃወም እውነታውን እያስጠበቀ ነው ብለው ያስቡ ነበር። ታዲያ ለምን ይወገዛል ይላሉ። ይህ ግራ መጋባት አወዛጋቢነቱ መስፋቱ ቀጠለ። ኮንስታንቲን ንግስናውን ሲጀምር ውዝግቡ ከፍ ብሎ ነበር። ኮንስታንቲን ለግዛቱ መረጋጋት የክርስቲያኑ ማህበረሰብ አንድ መሆን እንዳለበት ያምን ነበር። ክርስቲያን ንጉስ እንደመሆኑ በግዛቱ ውስጥ የተከፋፈሉትን ቤተ ክርስቲያናት አንድ ማድረግ የእርሱ ኃላፊነት እንደሆነ ተሰምቶታል። ስለዚህ ውዝግቡን ለመፍታት ከአጠቃላይ ከምስራቅና የተወሰኑ ከምዕራብ ቤተ ክርስቲያናት ጳጳሳትን በመጥራት የመጀመሪያ ጉባኤ አዘጋጀ። ቢሾፖች የኒቂያ ጉባኤን ተሳተፉ። ቢሾፖቹ ሶስት ሀሳቦችን ይወክሉ ነበር። የመጀመሪያው ቡድን የሚመራው በአሌክሳንድሪያው አሌክሳንደር እና በኮርዶባው ሆሲየስ ነው። ልጅ ከአባቱ ጋር ተመሳሳይ ባህሪ ወይንም essence ወይንም nature አለው የሚል ሀሳብ ነው። በዚህ ቡድን የተመረጠው የግሪክ ቃል ሆሞኡሲያስ የሚል ሲሆን ትርጉሙ same substance ወይንም ተመሳሳይ ንጥረ ነገር ማለት ነው። ሁለተኛው ቡድን ደግሞ በቂሳሪያው ዩሲቢየስ የሚመራ ነው።
የዩሲቢየስ ቡድኖች ከነ አሌክሳንደር group ጋር ተመሳሳይ ሀሳብ ነው ያላቸው፣ ግን ሆሞኡሲያስ የሚለውን ቃል ለመጠቀም አልተስማሙም። ምክንያቱ ደግሞ ወደ ኋላ ወደ ሰባሊዮሳዊ ውዝግብ የሚሄድ ነው። ሰባሊዮሳውያን የስላሴ አካላት አንድነትን ለማሳየት ሆሞኡሲያስ የሚለውን ቃል ይጠቀሙ ስለነበር ነው። ነገር ግን የመጀመሪያው ቡድን ከሚጠቀመው አጠቃቀም እጅግ የተለየ ነበር። አሌክሳንደር፣ ሆሲየስ እና መሰሎቻቸው ሆሞኡሲያስን የሚጠቀሙት የአብ፣ የወልድና የመንፈስ ቅዱስን የጋራ ባህሪ ወይንም nature ለማሳየት ነበር እንጂ ልዩነታቸውን ለማሳየት አይደለም። ለዩሲቢየስ group ኦች የነ አሌክሳንደር group ምን ለማለት እንደፈለገ ያለውን አቋም ግልጽ እንዲያደርግ ጉባኤው ፈቅዶ ነበር። የተለያየ ቃል ይጠቀሙ እንጂ ሀሳባቸው ተመሳሳይ እንደሆነ ተረዱ። የመጨረሻው group አነስተኛው ነው። የአሪዮስ ደጋፊዎችና አርዮስ ናቸው። አርዮስ በኒቂያ ጉባኤ በተለያዩ ቢሾፖች የተደረገበትን ምርመራ ዩሲቢየስ መዝግቦታል። የዚህ ረጅም ምርመራ ውጤትም ጉባኤውን የተሳተፉት ቢሾፖች አርዮስ ስለሚያስተምረው ነገር ከዚህ በኋላ እንዳይወዛገቡ አርዮስ ሰባሊዮሳዊነትን እየተቃወመ ሳይሆን የኢየሱስን አምላክነት እየተቃወመ እንደሆነ ተረዱ። የኒቂያ ጉባኤን ከተሳተፉት ቢሾፖች ኢየሱስ ፍጡር ነው በሚል አቋማቸው የጸኑት ሶስት ብቻ ነበሩ፣ አሪዮስን ጨምሮ። ቀሪዎቹ ቢሾፖች ከመጀመሪያው ጀምሮ የነበረውን እውነተኛውን አስተምህሮ በመደገፍ ይህንን ሐሰት ተቃወሙ። ኢየሱስ እንደ አብ ሙሉ አምላክ ነው። የዚህ ጉባኤ ውጤትም Nicene Creed ወይንም የኒቂያ የእምነት አቋም ነው። ከሰባሊዮሳዊ እና ከአሪዮሳዊ ስህተት በተለየ የአምላክን ማንነት የሚያስረዳ አቋም ነው። በጉባኤው ውሳኔ መሰረት አሪዮስና ሁለቱ ደጋፊዎች ካሉበት እንዲሰደዱ ተደረጉ፣ ተወገዙ። አብዛኞቹ የምስራቅ ቤተ ክርስቲያናት የአብና የወልድን ግንኙነት ለመግለጽ ሆሞኡሲያስ የሚለውን ቋንቋ ለመጠቀም ደስተኞች አልሆኑ። የዚህም ምክንያት ደግሞ ወደ ጥንት የቤተ ክርስቲያን አባት ወደ ሆነው ወደ ኦሪጌንስ ያመራል። ወልድ ለአባቱ ይገዛል የሚል አስተምህሮ ለምስራቁ ዋነኛ መሰረት ነበር። ሰባሊዮሳውያን ሆሞኡሲያስ የሚለውን ቃል መጠቀማቸው ለኦርጌንስ እንደ ቀይ መብራት ነበር። ለዚህ ነበር በጉባኤው ላይ አንዳንዶች ይህን ቃል ለመጠቀም ያቅማሙት። በተቃራኒው ደግሞ የኒቂያ ጉባኤ ደጋፊዎች የኦርጌንስን ልጅ ለአባቱ ይገዛል ወይንም personal subordination of the Son to the Father የሚለውን አስተምህሮ ለአርዮሳዊነት የቀረበ ነው ይላሉ። ይህም ትክክል አይደለም። ምክንያቱም ኦርጌንስ ወይንም ኦሪጂኒየስ ኢየሱስ ከዘላለም የነበረ ሙሉ አምላክ ነው ብሎ ያምናል። አርዮስ ግን ኢየሱስ የተፈጠረ ነው ብሎ ነው የሚያምነው። የዚህም የቋንቋ አጠቃቀም ውጤት አርዮሳውያን በኒቂያ ጉባኤ ደጋፊዎችና በኦሪጂኒስቶች መሃል ለ50 ዓመታት መራራ ልዩነት እንዲፈጥሩ አስችሏቸዋል። በዚህ መልክ አንዳንድ የፖለቲካው ሁኔታ አርዮስ ከተሰደደበት እንዲመለስ አስቻለው። አርዮስ የኒቂያ የእምነት አቋምን እንደተቀበለ ንጉሥ ኮንስታንቲን አመነ። ንጉሱም በደስታ አሪዮስን ወደ ቀደመ ስፍራው መለሰው። በዚህ ጊዜ የአሪዮስ የቀድሞ ቢሾፕና ተቃዋሚው አሌክሳንደር ሞቶ ነበር። የአሌክሳንድሪያው ተተኪ አትናቴዎስ ነበር። አትናቴዎስ ቀደም ሲል የኒቂያ ጉባኤን የተሳተፈ ዲያቆን ነበር። የኒቂያ ጉባኤን ቋንቋ ሆሞኡሲያስ የአምላክን ባህሪ የሚያሳየውን ቃል የሚቀበል ነበር። የአትናቴዎስና መሰሎቹ አቋም አሪዮስንና ደጋፊዎችን መመለስ የማይቀበሉና ለንጉሱ ኮንስታንቲን ትእዛዝ እምቢ የሚሉ አስመሰላቸው። በኮንስታንቲን እይታ የኒቂያ ጉባኤ ደጋፊዎች ቤተ ክርስቲያንን ከፋፋዮች ሆኑ። ከመጀመሪያውም ኮንስታንቲን ሊፈታው የፈለገው ችግር ይሄ ነበር። በውጤቱም በፖለቲካ ተንኮል አትናቴዎስ እንዲሰደድ ሆነ። ኮንስታንቲን በ336 ዓመተ ምህረት ሞተ። ግዛቱም ለሁለት ልጆቹ ተከፋፈለ። ኮንስታንስ ምዕራቡን ገዛ፣ ኮንስታንቲየስ ምስራቁን። ኮንስታንስና አብዛኛው የምዕራቡ ክፍል በኒቂያው ጉባኤው ሐሳብ ይስማማሉ። ኮንስታንቲየስ ግን አርዮሳዊ ስለነበር አርዮሳዊነት በምስራቁ ክፍል ፖለቲካዊም መንፈሳዊም እድገት አገኘ። ኮንስታንስ በ350 ዓመተ ምህረት በተቃዋሚ ጀነራል ተገደለ። ኮንስታንሲየስ ስለ ወንድሙ ተበቀለ እና ምዕራቡን ተቆጣጠረ። በአርዮሳዊ መሪ መላው ግዛቱ አንድ መሆኑ የኒቂያ ጉባኤ ደጋፊዎች ላይ ስደት እንዲነሳ አደረገ። አትናቴዎስ አርዮሳዊነትን በመቃወሙ አራት ጊዜ ለመሰደድ ተዳረገ። ይህ ስደት ኦሪጂነሶች ላይም በአራተኛው ክፍለ ዘመን መጨረሻ ላይ ቀጠለ። ኦሪጂኒየሶች እንደ ኒቂያዎቹ ኢየሱስ አምላክ ነው ብለው ስለሚያምኑ ነው አርዮሳውያን ያሳደዷቸው። ኢየሱስ እንደ አብ እውነተኛ አምላክ ነው፣ ያልተፈጠረ ነው፣ ዘላለማዊ ነው ብለው እንደሚያምኑ ያውቃሉ። ይህ ስደት ለኦሪጂኒስት ቢሾፖች አርዮሳዊነት ወይንም Arianism ትክክለኛ አስተምህሮ ምን እንደሆነ ግልጽ ሆኖ እንዲታያቸው አደረገ። በተጨማሪም በአሪያኒዝም እና በኒቂያዎች መሃል ያለውንም ልዩነት ተረዱ። ኮንስታንሲየስ በ361 ዓ.ም ሞተ። የእርሱ ተከታይ ጁሊያን ነበር። Julian the Apostate ወይንም ጁሊያን ከሃዲው በመባል ይታወቃል። በሕይወቱ የክርስትና ሃይማኖትን የካደ ነበር። በግዛቱ የክርስትና ተጽዕኖን ለማዳከም ጁሊያን ሁሉም የተሰደዱ ቢሾፖች እንዲመለሱ አደረገ። ሐሳቡ በተለያዩ የክርስቲያን ቡድኖች መሃል የአስተምህሮ ግጭት እንዲፈጠርና በውጤቱም በአምላክ አለማመን ወይንም ፓጋናዊነት እንዲፈጠር ነበር። ግን ይህ እርምጃ ኦሪጂኒስቶችና ኒቂያዎች በአትናቴዎስ አማካኝነት አንድ እንዲሆኑ አደረገ። ጁሊያን በጦርነት በ363 ዓመተ ምህረት ሞተ። የእርሱ ተከታይ አርዮሳዊውን ጀነራል ቫሌንስን በምስራቁ ወከለ። ቫሌንስ በኒቂያዎችና ኦሪጂኒስቶች ላይ የሚደረገውን አርዮሳዊ ስደት ድጋሚ አስነስቶ ይመራ ነበር። ይህ ስደቱ ሁሉም ቡድኖች አሪያኒዝምን ለማጥፋት አንድ ሆነው እንዲነሳሱ አደረገ። ቫሌንስ ማሳደዱን ሲቀንስ አትናቴዎስ ከመጨረሻው ስደቱ በ366 ዓመተ ምህረት ተመለሰ። ቀሪውን ሕይወቱን በአሌክሳንድሪያ እስከ 373 ዓመተ ምህረት ኖረ። አሌክሳንድሪያ በአማርኛ እስክንድሪያ እየተባለች ትጠራለች። በክርስትናው ዓለም ጀግና ይባላል። የአትናቴዎስ ሐሳብን ተቀብለው ያብራሩት ቀጰዶቃውያን አበው ባሲሊየስ ትልቁ፣ ጎርጎሪዮስ ዘኑሲስ እና ጎርጎሪዮስ ዘኢንዚናዙ ናቸው። ይህም በኒቂያዎችና በኦሪጂኒስቶች መሃል የመጨረሻ ስምምነት እንዲፈጠር በማሰብ ነበር። ሥላሴ ምን እንደሚያስተምር የተብራራ ሐሳብ አስቀመጡ። አብ፣ ወልድና መንፈስ ቅዱስ ሶስት እኩል ዘላለማዊ አካላት ወይንም persons ሆነው አንድ የጋራ ህልውና ወይንም nature አላቸው። ያም ህልውና ወይንም being እግዚአብሔር ነው ወይንም አምላክ ነው። ይህንን ከፋፋይ ውዝግብ ለመፍታት ቀጰዶቃውያኑ ሁለት ፕሮፖዛሎችን አቅርበዋል። የመጀመሪያው ኡሲያ የሚለው ቃል ኒቂያ ላይ እንደተባለው አንድ መለኮታዊ ባህሪን ወይንም essence ን ወይንም nature ን ያሳያል። ሁለተኛው hypostasis የሚለው ቃል የአባትና ልጅ ሁለት የተለያየ አካልን ያሳያል፣ ኦሪጂኒስቶች እንደሚሉት። በስላሴ ውስጥ የአባትና የልጅ ግንኙነት እየተወራ ባለበት ጎን ለጎን በስላሴ ውስጥ የመንፈስ ቅዱስ ቦታ ምንድን ነው የሚለውም ውይይት እየተነሳ ነበር። አሪያኒዝምን ተቃውመው የኢየሱስን አምላክነት ካረጋገጡ ሰዎች መሃል አንዳንዶቹ የመንፈስ ቅዱስን አምላክነት አልተቀበሉም ነበር። እነዚህ ሰዎች ኔማቶማኪያንስ ወይም መቄዶናውያን በመባል ይጠራሉ። ከመሪያቸው አንዱ ማሴዶኒየስ ስለሆነ ነው። ማሴዶኒየስ የኮንስታንቲኖፕል bishop ነው። የኒቂያ ጉባኤ የእምነት አቋም ድክመት ስለ መንፈስ ቅዱስ ግልጽ የሆነ መግለጫ አለማውጣቱ ነበር። አትናቴዎስ መንፈስ ቅዱስ ከአብና ከወልድ ጋር ሙሉ አምላክ መሆኑን ቀደም ብሎ አስቀምጦ ነበር። ቀጰዶቃውያን አበው ይህንን በመውሰድ የመቄዶናውያንን ፈተና ተጋፍጠዋል። አብና ወልድ ተመሳሳይ ኡሲያ እና የተለያየ hypostasis እንደሆኑ መንፈስ ቅዱስም እንደዛው ነው። መንፈስ ቅዱስ መለኮት ነው፣ የራሱ የሆነ አካል አለው ወይንም person ነው። ይህ አንድ ኡሲያ እና ሶስት hypostasis የሚለው በእንግሊዝኛው one being in three persons፣ በአማርኛው አንድ አምላክ በሶስት አካላት ይሆናል። በኮንስታንቲኖፕል ጉባኤ በ381 ዓመተ ምህረት ስለ አምላክ ማንነት የተወሰነው ይህ ነበር። ከዚህ በኋላ Arianism የቤተ ክርስቲያን አስተምሮ መሆኑ አበቃ። ይህንን የሚያስተምሩ ከዓለም አቀፋዊቷ ቤተ ክርስቲያን ወይንም universal church ጋር ግንኙነት የላቸውም። Arianism በምዕራብ በአንዳንድ የጀርመን ጎሳዎች ቀጥሎ ነበር። ዛሬ አርዮሳዊ አስተምሮ የሚያራምዱ ቡድኖች ዩኒቴሪያኒዝም፣ ሙስሊሞች እና የይሖዋ ምስክሮች ናቸው። ኢየሱስና መንፈስ ቅዱስ ሙሉ አምላክ ናቸው ብለው አያምኑ። የሥላሴ የቋንቋ አጠቃቀሙን፣ ትርጉሙንና አመጣጡን እንደዚህ አወራን። አሁን መመለስ ያለብን ትልቅ ጥያቄ አለ። የሥላሴ አስተምሮ መጽሐፍ ቅዱስ ስለ አብ፣ ወልድና መንፈስ ቅዱስ የሚያስተምረውን በትክክል ይገልጣል?